لبيك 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 يا أقصى.
የጀግኖች ምድር አፍጋኒስታን ዋና ከተማ ካቡል ላይ የተገነባውን ዳግም አቅሷን ነው። በጠዋት በማታ ይህም መስጂድ ከጎናቸው ሲመለከቱ እንደ ሙስሊም ኡማ ይመለከተናል ብለው እንዲያስቡና በአላህም ፍቃድ የአፍጋን ወጣቶች የአቅሷ ነፃ አውጪዎችም እንደሆኑ ለማስታወስ ነው።
መሐመድ የሚባል ሰው ፖለቲካዊ ርዕዮቱን እምነት አልብሶ አመጣው እንጂ እስልምና እምነት እንዳልሆነ የምታውቁት በህጎቹ ነው።
የኔ ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ፣ ዛሬ ላይ በጣም ታምሜያለሁ፣ ልቤም ክፉኛ እየቆሰለ ነው። ምክንያቱ ደግሞ ጠላቶችህ በየቦታው የአንተንም ስም ክፉኛ እያነሱብኝ በክብርህም እየተረማመዱ ይገኛል። ሰሚራ፣ ኸዲጃ፣ ማነሽ እዛ ጋር ያለሽው? ነዒማ አይደለ? ይስራ ወፈር ወፈር ብላችሁ በቃ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ለእናንተ መጥቼላችኋለሁ። ለዛሬ ሁለት ቪዲዮዎችን የመረጥኩላችሁ። የመጀመሪያው ቪዲዮ አፍጋኒስታን ውስጥ የተለየ ነገር ተፈጥሯል፣ ምንድነው የተከሰተው የሚለውን ነገር የምንመለከት ይሆናል። ከዛ ባሻገር ሰሞኑን social media ላይ በከፍተኛ ሁኔታ ሲዘዋወር የነበረ መምህር አለ ማለት ነው። Screen ላይ እንደምትመለከቱት ማን ተምር ምናምን ተብሎ ቅጥያ ስም ተሰጥቶታል። አልሙሂም እሱ ረሱል ሰለላሁ ዐለይሂ ወሰለምን በግልጽ የኛን ውድ ነቢይ ተሳድቧል ማለት ነው። ለዛም መልስ ይኖረኛል፣ እሱን የምትከታተሉት ይሆናል ማለት ነው። ሁለቱንም ቪዲዮዎች like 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 share ማድረጋችሁ እንዳትረሱ። ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ ይፈልጋል። ሁላችሁ ቪዲዮን like share እያደረጋችሁ አሁን በቀጥታ ወደ ቪዲዮዎቹ። ውድ ተመልካቾች፣ አሁን በቀጥታ ወደ መጀመሪያው ቪዲዮ አልፈናል። በመጀመሪያ የምናገኘው ይህ ሁለት ቀን social media ላይ አፍጋኒስታን አፍጋኒስታን እየተባለ ይገኛል። ለመሆኑ አፍጋኒስታን ውስጥ ምን ተፈጥሮ ነው? እሱ ቪዲዮ አይተን ተመልሰን እንገናኝ። ወደ ቪዲዮ።
لبيك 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 يا أقصى، لبيك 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 يا أقصى.
አላሁ አክበር፣ አላሁ አክበር፣ አላሁ አክበር። አሁን እየተመለከታችሁት የሚገኘው የዓለም ሙስሊሞች ኩራት የሆነችዋ የጀግኖች ምድር አፍጋኒስታን ዋና ከተማ ካቡል ላይ የተገነባውን ዳግም አቅሷን ነው። በዚህ ሁለት ቀን የ social media ውን ተመልካች አይን የሳበ ክስተት ተፈጥሯል። እሱም ዳግም አቅሷ በአፍጋኒስታን ምድር ተገንብቷል። አላሁ አክበር። ውድ ተመልካቾቻችን፣ ከግንባታው በፊት የነበረውን ሂደት እየተመለከትን የአፍጋኒስታን ዳግም አቅሷ የዚህ ፕሮጀክት ኃላፊዎች በምርቃቱ ሰዓት ላይ ከተናገሩት የተወሰነውን እንስማ።
لبيك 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 يا أقصى، لبيك.
یک نماد تاریخی و مقدس در چهارراه شهدای
አሰላሙ አለይኩም። በቅድሚያ አላህ ሰላም በእናንተ ላይ ይሁን። የዚህ ፕሮጀክት ዋና ዓላማው ሁላችሁም እንደምታውቁት አቅሷ የተቀደሰ የሙስሊሞች ስፍራ ነው። በዛች ምድር ላይም ያን ታላቅ መስጂድ ለማስመለስ ፈለስጢኖች ብዙ ሸሂዶች ደማቸውን አፍስሰውበታል። እኛም ያን ታሳቢ አድርገን ነው ከጎናቸው መሆናችን ለመግለጽ ይህን ዳግም አቅሷ እዚህ ለመገንባት የወሰንነው።
تقریبا 15 چارایان مو
በአላህ ይሁንብኝ፣ ይህ ዳግም አቅሷ ፕሮጀክት ዋና ዓላማ የአፍጋኒስታን ወጣቶች የአቅሷን ጉዳይ ሁሌም በጠዋት በማታ ይህም መስጂድ ከጎናቸው ሲመለከቱ እንደ ሙስሊም ኡማ ይመለከተናል ብለው እንዲያስቡና በአላህም ፍቃድ የአፍጋን ወጣቶች የአቅሷ ነፃ አውጪዎችም እንደሆኑ ለማስታወስ ነው። ኢንሻአላህ ድል ለፍልስጤም ወንድሞቻችን።
لبيك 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 يا أقصى، لبيك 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 يا أقصى.
እናም ውድ ተመልካቾቻችን፣ የአፍጋኒስታን ወንድሞቻችን ከፍልስጢን ወንድሞቻችን ጎን መሆናቸውን ለማሳየት በትንሹ ይህን ካሳዩ፣ ነገ ደግሞ እነዚህ ወንድሞቻችን በአላህ ፍቃድ ኢንሻአላህ አቅሷ ላይ በፍልስጢን ምድር በዋናው ስፍራ በጋራ የፈትሕ ሶላት እንደሚሰግዱ ኢንሻአላህ ምኞታችን ነው። ድል ለፍልስጢን ወንድሞቻችን። አላሁ አክበር፣ አላሁ አክበር። ውድ ተመልካቾች፣ እንግዲህ ቪዲዮን ተመልክታችሁታል። በጣም የሚያስደስት ዜና ነው። አፍጋኒስታን ፈኽሩን ሊልሙስሊሚን፣ በጣም ምርጥ ሀገር ናት። ለሙስሊሞች ኩራት የሆነች ሀገር ናት። በጣም የሚያስደስት ነገር ነው የሰራችው። እንደምትመለከቱት እንግዲህ መስጊድ አልአቅሷን ዳግም አፍጋኒስታን ዋና ከተማ ካቡል ላይ ገንብተዋለች ማለት ነው። በጣም የሚገርም ነገር ነው እውነት ለማውራት። መልሱንም ሰምታችሁታል ከራሳቸው አንደበት። ወጣቶቻችን፣ የአፍጋኒስታን ወጣቶች ይህን ሲመለከቱ በየቀኑ የአቅሷ አማን አለብን ብለው እንዲያስቡ ነው ይህን ነገር የገነባንበት ነው ያሉት። ሱብሃንአላህ፣ በጣም የሚያስደስት ነገር ነው። ውድ ተመልካቾች፣ እንግዲህ ይህን ቪዲዮ ስትመለከቱ መስጂድ አልአቅሷ አፍጋኒስታን ውስጥ በዚህ መንገድ ተገንብቶ ስትመለከቱት ምን ተሰማችሁ? የተሰማችሁ ነገር comment ላይ ታስቀምጡልኝ ይፈልጋሉ ማለት ነው። ሱብሃንአላህ ሱብሃንአላህ፣ በጣም ደስ የሚል ነገር ነው። ኢንሻአላህ የአቅሷ ነስር በቅርቡ እንደሚሆን አልጠራጠርም። ሁላችሁም ዱዓ አድርጉ። ኢንሻአላህ አላህ ሱብሃነሁ ወተዓላ ከተበዳዮች ጎን ነው። ነስሩንም በቅርብ እንደሚያመጣልን እንተማመናለን ማለት ነው ኢንሻአላህ። አሁን በቀጥታ ወደ ሁለተኛው ቪዲዮ የምናልፍ ይሆናል ማለት ነው። ሰሞኑን ሀገራችን ላይ አንድ መምህር ተብዬ ረሱል ሰለላሁ ዐለይሂ ወሰለምን ተሳድቧል። በነገራችን ላይ ቀልዱ ነው በጣም የተዘዋወረ የነበረው ማለት ነው። ሙስሊሞች በረመዳን ይበላሉ፣ ይሄን ይመጠጣሉ የሚለው ነገር ነው ገዝፎ የወጣው። ነገር ግን ረሱሉን ሰለላሁ ዐለይሂ ወሰለም መሳደቡ ግን social media ላይ ሲሰራጭ አልተመለከትኩትምና ለዛ ደግሞ ተገቢውን የሆነ መልስ መስጠት ያስፈልጋል። ረሱል ሰለላሁ ዐለይሂ ወሰለም ባስተማሩ መንገድ ለሱ ተገቢውን የሆነ መልስ መስጠት ስለሚያስፈልግ ይሄ መምህር ረሱል ሰለላሁ ዐለይሂ ወሰለም ተሳድበዋል። ለተሳደበበት ነገር ደግሞ መልስ ያስፈልገዋል። አንድ ቪዲዮ አዘጋጅቻለሁኝ። ቪዲዮን አይተን ተመልሰን እንገናኝ።
እስልምና በሰባተኛው መቶ ክፍለ ዘመን መጀመሪያ አካባቢ ፖለቲካዊ ጉዳዩ አልጥምለት ያለው፣ ተቀባይነት ያጣው መሐመድ የሚባል ሰው ፖለቲካዊ ርዕዮቱን እምነት አልብሶ አመጣው እንጂ እስልምና እምነት እንዳልሆነ የምታውቁት በህጎቹ ነው።
Dear Muhammad sallallahu alayhi wasallam, I'm really hurt today.
የኔ ውዱ ነቢዬ ሙሐመድ ሰለላሁ ዐለይሂ ወሰለም ሆይ፣ ዛሬ ላይ በጣም ታምሜያለሁ፣ ልቤም ክፉኛ እየቆሰለ ነው። ምክንያቱ ደግሞ ጠላቶችህ በየቦታው የአንተንም ስም ክፉኛ እያነሱብኝ በክብርህም እየተረማመዱ ይገኛል። እኔ እኮ ግራ የሚገባኝ ለምንስ እንደሚጠሉህ ነው። ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም፣ የጥላቻቸውን ልክ እንዴትስ ብዬ እንደምገልጽ ተስኖኛል።
I'm not sure why they dislike you. I honestly can't explain. I mean, there's so much they could have learnt from you.
ማለቴ የሰው ልጆች ከአንተ ብዙ መማር የሚገባቸው ነገር እያለ እርስዎን ነቢይን ሙሐመድ ሰለላሁ ዐለይሂ ወሰለም በክፉ ማንሳታቸው ግን ጸያፍ የሆነ ድርጊት ነው። አንተ ማን እንደሆንክ ቢያውቁ ኑሮ ምንኛ በተጸጸቱና ያደረጉት ነገር ስህተት መሆኑ በገባቸው ነበር።
If only they saw your face, or if only they saw your smile, if only they saw the way
እኔም ውዱ ነቢዬ ሆይ ዛሬ ላይ ተመኘሁ ያ በፈገግታ የተሞላውን ውብ ፊትህን ቢመለከቱ፣ እንደዛ ለሕፃናቶችና ለየቲሞች ያለህን እንክብካቤ በተመለከቱ፣ ሌላው ሁሉ ቀርቶ እኔ ሕፃኗ ሴት በሕይወት መኖር እንዳለብኝ፣ ለዚች ምድር አስፈላጊ መሆኔን፣ ለነዛ ሴት ልጆቻቸውን ከነ ሕይወቷ ሲቀብሩ ለነበሩ ጠላቶች መከታዬ መሆንህን ባወቁ ስል ተመኘሁ።
If only they saw the way you cared for the orphan child. If only they knew how you made me feel.
ይህስ ውለታህ ነቢዬ ያ ረሱለላህ ከሰዎች ሁሉ በላጫቸው ለቤተሰቡ፣ ለሚስቱ፣ ለልጆቹ መልካም የዋለ ነው ብለህ ያስተማርከን፣ የወጣቶች ስነ ምግባር ምን መሆን እንዳለበት፣ ዝምድናን ፍጹም ማቋረጥ እንደሌለብን፣ የወላጆች ሐቅ ከባድ መሆኑን፣ በተለይ ለእናት የሰጠው ደረጃስ ይረሳልን?
And how you taught us that the best of mankind were those who were best to their wives. Perhaps if they read about your life,
የሰው ልጆችም ልክ እንደ ማበጠሪያ ጥርስ እኩል ናቸው። አንዳቸውም ከአንዳቸው በቀለም አሊያም በጎደላቸው ዱንያዊ ቁስ ነገር የበታችነት ስሜት እንዳያድርባቸው ከጎናቸው ሁነህ ስታጽናናና ሰዎች የትም ከማንም ጋር ቢሆኑ ውስጣቸው መልካም እንደሆነ እንዲያስቡ ስታደርግ የነበረው እዝነትህስ ይረሳ ይሆን?
The way you spoke with gentleness and how rarely you would scold, how you treated your family with love.
ውዱ ነቢዬ ሙሐመድ ሰለላሁ ዐለይሂ ወሰለም፣ ለመጀመሪያ ጊዜ ድሆች የሀብታሞችንስ ገበታ እንዲቋደሱ፣ ምንጊዜም ከመተኛታችን በፊትም ጎረቤታችን የተራበ መሆኑን ሳናረጋግጥ እንዳንተኛ ያስተማርከንስ አንተም አይደለህን?
And how you taught us to never go to sleep if our neighbors were hungry next door.
ውዱ ነቢዬ፣ ለእንስሳቶች ለዛፎች የሰጠሁስ መብት አይገርምም? ውዱ ነቢዬ፣ ያን የተጨማለቀ ሙስና እንዴት ከፊት ሆነህ እንደተዋጋህ ቢያውቁስ፣ ያቺ እግሯ የተሰበረች ወፍ ወደ አንተ መጥታ ስሞታ ስታቀርብስ ያንተን ፍትህ ተማምናና አንተም ከለላ እንደምትሆናት ተስፋን ሰንቃ መሆኗን ሲያውቁ በእርግጠኝነት ያንተን መኖር በዚህም ጊዜ ይመኙት ነበር።
Or how you stood against corruption and how you fought against greed.
ውዱ ነቢዬ መሐመድ ሰለላሁ ዐለይሂ ወሰለም፣ አንተ እኮ የተለየህ ጀግና ወንድ ነበርክ። ከበዳዮች ፊት ቁመህ ለተበዳዮች መከታ የነበርክ፣ ያንንም ሁላ በደል ፈጽሞብህ እንኳ ያኔ ድል አድርገህ ወደ መካ በገባህም ጊዜ በይቅርታ ነጻ አድርገህ በፍቅር እንዳንበረከካቸው ቢያውቁ አንተ ማን እንደሆንክ ለማወቅ ይህ ብቻ በቂያቸው ነበር።
Yet a man who was still able to forgive those who had harmed him on the day of conquest. If only they had read.
የኔ ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ማለት አንድ ተራ ሰው እንዳይመስላችሁ። በዚች ምድር ላይ ምድርን ከረገጡ ሰዎች ሁሉ የበላይ አንተ መሆንን ያወቁ ጊዜም ምናልባትም ያን ይወዱሃል ኢንሻአላህ። ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ፊዳክ።
Maybe then they'd understand that Muhammad sallallahu alayhi wasallam isn't just any ordinary man.
The greatest to walk this earth, if only they knew. Maybe then, O Messenger, they would then love you too.
ውድ ተመልካቾች፣ እንግዲህ ቪዲዮን ተመልክታችሁታል። በጣም ያሳዝናል፣ በጣም ልብ ይነካል። የእኛን ውዱ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ መንገድ እንግዲህ አቋሾ ነበር። ነገር ግን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩን ነገር ደግሞ አንድን በደል በበደል አይመለስም። የሆነ ሰው ሲሰድበን ደግሞ በስድብ ሳይሆን የሚመለሰው እሱን ሊያስተምር በሚችል መንገድ ነው መልሶ ያሉን። ስለዚህ በእሳቸው ፈለግ መሰረት ለሱ ተገቢ መልስ ይሆናል ብዬ ያሰብኩትን ነገር ነው አዘጋጅቼ በዚህ መንገድ ያቀረብኩት ማለት ነው። ኢስላም ጠሎች ወይም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሚያንቋሹ ሰዎች ከነዚህ ህፃናቶች ሊማሩ ይገባል። እነዚህ ህፃናቶች ልባቸው ንጹህ ነው አይደለ? ሐቂቃ ከነዚህ በጣም ብዙ ነገር መማር ይችላሉ። እና ምናልባት እንደነዚህ አይነት ቪዲዮ ሲመለከቱ ልባቸው ክፍት ሊሆን ይችላል። ስለ ረሱል ሰለላሁ ዐለይሂ ወሰለም ማንበብ ፍላጎታቸው ሊጨምር ስለሚችል ቢመለከቱት ብዬ እጋብዛቸዋለሁኝ፣ እመኝላቸዋለሁ ሂዳያም ማለት ነው። ለማንኛውም ተመልካቾቼ እንግዲህ ይህን 2 ቀን social media ላይ የተፈጠረው ነገር ይህን ይመስላል። አፍጋኒስታን ውስጥ የተፈጠረው ነገር በጣም ያስደስታል። አልሐምዱሊላህ በጣም ነው ደስ ያለኝ። ኢንሻአላህ ብዙ ነገራቶችን እንደምናይ ተስፋ አለን በእነሱ ማለት ነው። ምክንያቱም ፈኽሩል ኡማ ናቸው፣ እነሱ የኡማው ኩራት ናቸው። Like ፈኽሩል አረብ ናቸው በአጠቃላይ ማለት ነው። አረቦችም even ኩራታቸው ናቸው። ምክንያቱም አረቦች መስራት የማይችሉትን ነገር ነው አፍጋኒስታኖች እየሰሩት የሚገኘውና ኢንሻአላህ አላህ ሱብሓነሁ ወተዓላ እንግዲህ ከሐሲዶች ይጠብቃቸው፣ ከምቀኞች ይጠብቃቸው። የአሁን ተመልካቾች እንግዲህ ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። ቪዲዮ እንዴት አገኛችሁት? ከወደዳችሁት comment ላይ አስተያየታችሁ ማስቀመጥ ትችላላችሁ ማለት ነው። አብሽሩ ሙስሊሞች፣ በደንብ ብሉ፣ ጠንከር ጠንከር በደንብ አስገቡ ብሉ። ምክንያቱም አላህ ሱብሓነሁ ወተዓላ ይረዝቃችኋል። እንዴ አላህ ሱብሓነሁ ወተዓላ ረዝቋችሁ ደግሞ ማንም ሊያስዳችሁ አይገባም። ይህን ቁርአን ላይ ራሱ አላህ ሱብሓነሁ ወተዓላ ነግሮናልና ብሉ፣ ጠጡ፣ ኢስራፍ ብቻ አታድርጉ ነው የተባልነው። አላህ ሱብሓነሁ ወተዓላ በሰጣችሁ በሐላል በሆነ ገንዘባችሁ የፈለጋችሁት መብላት ትችላላችሁ። ነገር ግን ከኢስራፍ ተጠንቀቁ ነው የተባለው። ኢስራፍ እስካላደረጋችሁ ድረስ ልበሱ፣ ብሉ፣ ጠጡ፣ ተዝናኑ፣ ቤተሰቦቻችሁን ፏፈሽ ማድረግ ትችላላችሁ። ዋናው ነገር እኛ ሙስሊሞች መጠንቀቅ ያለብን ነገር ኢስራፍ ነው። ከዛ ውጭ የሆነው ነገር ግን የተፈጠረው ነገር ለእኛ እስከሆነ ድረስ መጠቀም መብት አለንና ስለዚህ ሙስሊሞች አትሳቀቁ። ስንበላ እከሌ ይሄንን ይለናል፣ ስንጠጣ ይሄን ይከላል። No, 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 no፣ በደንብ ፏፈሽ ብላችሁ ምናምን በቃ እንደዚህ ዘርጋርጋችሁ እዚህ ጋር የሆነ ነገር፣ እዚህ ጋር የሆነ ነገር፣ ስጋ አለ ምናምን፣ እዚህ ዶሮ ምናምን፣ በግ ምናምን፣ የምትፈልጉትን ሐላል የሆኑ ምግቦችን በደንብ አድርጋችሁ ቅርጭም ማድረጋችሁን እንዳትረሱ። በቀጣይ ስንገናኝ ወፍራችሁን እንዲህ ለጠጥ ብላችሁ እንዳገኛችሁ አደራችሁ በደንብ ብሉ። ይህን 2 ቀን በደንብ በደንብ ፏፏ ብላችሁ ቀጣይ ስማው ሰሚራ፣ ኸዲጃ፣ ማነሽ እዛ ጋር ያለሽው ነዒማ አይደለ ይስራ፣ ወፈር ወፈር ብላችሁ በቃ አንተም ወንድሜ ሰዒድ አለ፣ አሕመድ አለ፣ ሙሐመድ አለ። ያ አላህ ስማችሁ ራሱ እንዴት ያምራል። ለማንኛውም ፏፏ ብላችሁ ወፍራችሁ ገዘፍ ብላችሁ እንዳገኛችሁ በዚህ ሰናበታችኋለሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።